ሰላም፣ እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት Hashtag Time ነው። እንግዲህ ዛሬ በ Hashtag Time ፕሮግራማችን እንደተለመደው ሁለት እንግዶች አጠገቤ ይገኛሉ። ሄዋን እና ሀኒ አጠገቤ ይገኛሉ። በጣም አዝናኝ ቆይታ ይኖረናል። ጨዋታዎችን እንጫወታለን። እንኳን ደህና መጣችሁ። ሄዋን እንኳን ሁልጊዜ አለሽ፣ ከኔ ጋር ነሽ። ይህም ፕሮግራም መምራት ነው የቀረሽ። ሀኒ እንኳን ደህና መጣሽ ለመጀመሪያ ጊዜ። እሺ፣ ወደ ጨዋታችን ከመግባቴ በፊት እስቲ ካንቺ እንጀምርና አሁን በቅርብ ጊዜ ያወጣሽ፣ ሳምንትም አይሆነውም አይደለ?
አዎ።
ከምኔው የተሰኘ ነጠላ ዜማ አለ። ስለሱ ዜማ ንገሪኝ።
ከምኔው የሚለው ሙዚቃ ዜማ አንተነህ ወራሽ ነው የሰራው። ኢትዮጵያ ውስጥ የለም። በ Messenger ነው ፋይል ዜማ እየተላላክን የሰራ ነው እና ጥሩ የኮሮና ማስታወሻ ነው እንዲሁም በዚህ አጋጣሚ። እና ሙዚቃ ቅንብሩን ሚካኤል ኃይሉን ወይም ሚኪ ጃኖን የሰራልኝ፣ ግጥሙን ደግሞ እንዲሁም የሙዚቃውን ቪዲዮ direct ያደረገው ወንደሰን ይሁን ነው። እና ከምኔው የሚለው የሙዚቃ ሀሳብ ነገሮች ማለት በቀላሉ ልቤ ላይ ያገኘሁ እና ከምኔው ከምኔው ነው የሚለው ሀሳብ።
እንደ ቀልድ ገባ።
እንደ ቀልድ ልቤ ላይ ተገኘ ሀሳቡ።
ወይ ላትናገር ወይ ላትረዳ፣ ወዲህ ወዲያ ያልክ ደርሶ እንደንገዳ ማረግ ሳያንስ እኔን ባለዳ፣ ሁሉም ከሞላው ካካልህ በላይ ከዓይን አልፎ ድንገት ቀያይሮ ጸባይ ምኔ ተገኘ ፍቅር ልቤ ላይ።
እሺ፣ ማስተላለፍ የፈለግሽው ነገር ግን ተላልፏል በሙዚቃው አይደለም?
አዎ፣ በሙዚቃው ተላልፏል። በግጥሙም በ music video ም በደንብ ለመግለጽ ተሞክሯል ብዬ አስባለሁ።
የሰውስ ተቀባይነት እንዴት አገኘሽ?
በጣም ከጠበቅኩት በላይ ነው። በቃ በጣም ጥሩ ምላሽ እየሰጡኝ ነው። በዚህ አጋጣሚ ስለወደዳችሁት ስለደገፋችሁኝ አመሰግናለሁ።
እሺ ሄዋኔ፣ ሀኒ ወደ አንቺ ልምጣና ጨረቃ የተሰኘው ነጠላ ዜማሽ እንግዲህ ቆየት ብሏል። ስንት ጊዜ? አንድ 6 ወር 7 ወር ይሆናል አይደል? እሺ፣ ያው በተለያዩ ሚዲያዎች ተናግረሻል ስለሱ ሙዚቃሽ። እስቲ ምንድን ነው፣ ምንን ለማስተላለፍ ነው የተሞከረው? ጨረቃ ማን የሰራልሽ? ግጥሙን ዜማውን ማን የሰራልሽ?
ለማና ቤት ብዬ እቴጄ ልናገር፣ ዘመድ አዝማድ አላቅ ሰው የሌለኝ ባገር፣ አንቺ ነሽ ጨረቃ ልቤን ምታውቂ፣ ይልቅ ከጎኔ ሁን ተይ አትደበቂ።
ጨረቃ የወንድሜ idea ነው። ታድ ግርማ ይባላል። እሱ ነው የጻፈው ዜማውንም ግጥሙንም። ሀሳቡ የሆነች ልጅ አለች እና የምትወደው ልጅ አለ። ሁልጊዜ ልጁን የምታገኘው ሲመሽ እና ያቺ ጨረቃ ስትወጣ ነው። So ልጁ ስለቆየ እንድታጣብቃት ልጁን ቆማ ማለት ነው፣ ብርሃኗን ሰጥታት ልጁን እንድትጠብቃት እና ብርሃንሽን አትንፈጊኝ፣ አትከልኪኝ እያለ ነው idea ው። እንደዚህ ነው yeah።
የሰው ተቀባይነት ምን ነበረ?
በጣም አሪፍ ነበር።
ደስ ይላል አይደለ?
አዎ።
አሁን ግን ትንሽ ጠፋ እያልሽ ነው።
እመጣለሁ፣ በደንብ እመጣለሁ። Organize እያደረኩኝ ነው ነገሮችን።
እሺ፣ እንጠብቃለን ሀኒ። እንግዲህ ተመልካቾቼ ከቆይታ በኋላ ተመልሰን ስንገናኝ ደግሞ ጨዋታ እንጫወታለን። የተለያዩ አይነት ጨዋታዎች አሉን። ተዘጋጅታችኋል አይደለ? ስለዚህ ተመልሰን እንገናኛለን። እሺ ሀኒ፣ አሁን ያንቺ ተራ ነው።
የ15 ዓመቷን አንቺን ምከሪያት ብትባይ ምን ብለሽ ትመክሪያታለሽ? 15 ዓመት።
ሄዋን ጥያቄ እየተጠየቀች አይደለም እንዴ?
እሺ ሄዋን እስቲ።
በ15 ዓመት ከባድ ጥያቄ ነው።
በጣም።
ግን በቃ መጀመሪያ እግዚአብሔርን አጥብቀሽ ያዢ፣ በደንብ ጸሎት አድርጊ። ከዛ ደግሞ ተስፋ እንዳትቆርጪ። ገና ብዙ ቦታ መድረስ ይቻላል። በ15 ዓመት ብዙ ነገር ማለም ይቻላል፣ መጀመርም ይቻላል። እኔ 15 ዓመቴ ላይ high school ነው የነበርኩት እና ህይወትን የምንጀምርበት እድሜ ነው። So አንደኛ እግዚአብሔርን አጥብቆ መያዝ ነው። ሁለተኛ ደግሞ አላማ ሊኖርሽ ይገባል።
ከዛ ደግሞ ተስፋ አለመቁረጥ ነው፣ ትደርሻለሽ ብዬ እመክራታለሁ።
ደስ የሚል ምክር በጣም። እሺ ሀኔ፣ አብዛኛውን ጊዜ የምታገኘውን ገንዘብ የምታጠፊው በምንድን ነው?
እንትን አረጋለሁ እኔ ብር እስካሁን save ማድረግ አልችልም እና እንደ እንትን ያደርገኛል። በቃ የሆነ 100 ብር ራሱ ባገኝ በቃ ራሴን እንደ ሀብታም፣ ለጓደኛ ምን ልግዛልሽ ምናምን እና ቤት like ምንድን ነሽ አንቺ፣ እባክሽ 100 ብር ነው ያለሽ ሰው 100 ብርሽን ይዘሽ ዝም በይ okay። ብዙ ጊዜ ለጓደኞቼ ምናምን ማካፈል ደስ ይለኛል እና ምግብ ወዳለሁ።
So sweet።
አዎ፣ ምግብ entertain ያደርገኛል። Like ምግብ ስበላ ደስ ስለሚለኝ ምግብ በላለሁ። ብቻዬን ሳይሆን በቃ ካለኝ አጠገቤ ካለው ሰው ጋር፣ ከአክስቴ ልጅ ጋር ሊሆን ይችላል፣ ከወንድሜ ጋር እና ዝም ብዬ ግን ብር አጠፋለሁ እና ጥሩ አይመስለኝም።
አዎ፣ በጣም ጥሩ አይደለም እንጂ አንዳንዴ ሳይሆን ጥሩ አይደለም።
አዎ፣ ጥሩ አይደለም።
እሺ ማን ነው? አንቺ ነሽ?
አዎ። ከአድናቂሽ ጋር የፍቅር ግንኙነት ጀምረሽ ታውቂያለሽ? አጋጣሚውን አስታውሺ።
ኧረ ኧረ ጥያቄ እንዴ!
በጣም ከባድ ጥያቄ ነው። ግን ጥያቄ ያዘጋጀ ሰው ማንን ልጠይቅ?
በጣም የሚያስቅ ጥያቄ
ዳኒ ሾታይ።
እሺ፣ ያስቃል ጥያቄው።
እሷን ነው በጣም ያሳቃል። ስለዚህ እሷን ጠይቂያት።
ዳኒ ይመልሽልኝ።
ምን?
ይሄን ጥያቄ ልድገመው?
እኔ እንጃ፣ እግዚአብሔርን አላውቅም። ያደንቀኝ ነበር አልነበርም አላውቅም፣ ግን አሁን አድናቂ ነው በደንብ ጓደኛዬ። ድሮ ግን አላውቅም። እሺ ሀኒ አንቺ ነሽ።
የመጨረሻው ጥያቄ ነው። ማንን እንደምጠይቅ አላውቅም፣ ግን ላንብበው መጀመሪያ።
እሺ።
ከወላጆችሽ ውጪ በህይወትሽ ትልቅ ቦታ የምትሰጪው ሰው ማን ነው? ከወላጆችሽ ውጪ ለአንቺ ትልቅ ቦታ ያለው በቃ ይህ ነው። እሺ፣ ከወላጆችሽ ውጪ ከሆነ okay፣ ዳናይት።
እሺ፣ ምንም ማሰብ አያስፈልገውም። ከወላጆቼ ውጪ ትልቅ ቦታ የምሰጠው ማለት ከወላጅ ከቤተሰብ ውጪ ነው።
አዎ።
እህቴን፣ አክስቶቼን፣ አጎቶቼን ምናምን አካትም?
አይቻልም።
እሺ፣ ቤቲ ትባላለች። ጓደኛዬ ነች። ጓደኛዬ ብቻ ሳትሆን እህቴ ማለት ነች። ከስንት ከአራተኛ ክፍል ጀምሮ አንድ ላይ ነን እስካሁን እና best friend ኤ ነች፣ እህቴም ነች፣ ቤተሰቤም ነች። አብረን ያደግነው በቃ እኔ እንጃ ሁሉ ነገሬ ነች። ትልቅ ቦታ የምሰጣት ከቤተሰቦቼ ውጪ ያው እሷም ቤተሰቤ ነች፣ ግን በስጋ ዝምድና ስለሌለ ከቤተሰቦቼ ውጪ በጣም ትልቅ ቦታ የምሰጠው እሷን ነው። ወደፊትም ሁሌም ትልቅ ቦታ እሰጣታለሁ።
That's nice.
እሺ ሂዊ፣ ኪስሽ ውስጥ የቀረሽ 100 ብር ብቻ ቢሆንና ከሰው መበደር ባይፈቀድልሽ በ100 ብሩ 5 ቀን መኖር ቢኖርብሽ ምን ትገዢበታለሽ?
የታወቀ ነው። ያው ለ5 ቀን 100 ብር ብቻ ቢቀረኝ እንጀራ እገዛለሁ። የቡና ሱስ አለብኝ፣ ግን ቤት እንደሚሆን ግን ዋናው ምግብ ይቀድማል። So እንጀራ ነው የምገዛው።
እንጀራ ብቻውን እንጀራውን?
ደረቅ እንጀራ።
እሺ፣ ምን እንጀራ ብቻውን ትበይበታለሽ? ዋስ?
100 ብር።
የሚጠጣ ነገር?
100 ብር እኮ ነው ያለን።
እንጀራ በነገራችን ላይ ያንቃል፣ እግዚአብሔርን ያንቃል።
አዎ፣ at least ማዋሃድ አዎ መጨረሻ
እሺ እንጀራ ገዛለው። 100 ብር በጣም ያንሳላ። እንጀራ ገዛለው፣ ውሃ ገዛለሁ።
ግን የ100 ብር እንጀራ ግዥም ለ5 ቀን።
ማለት ስንት ነው እንጀራ?
እንጀራ by the way 9 ብር ገብቷል።
አዎ።
ለማንኛውም
እኛ ሰፈር ግን 6 ብር ነው። ስለዚህ ከኛ ሰፈር መጥተሽ መግዛት ትችያለሽ anytime።
እሺ እንጀራ ገዛለሁ። ከዛ ደግሞ ቲማቲም ምናምን ሽንኩርት ምናምን ብትገዢ አይበቃሽም። ስለዚህ እንደምንም እንጀራ ገዝተሽ
ለ5 ቀን ግን ይበቃል።
ለአምስት ቀን ያንን እንጀራ መብላት።
ውሃ ትገዣለሽ።
አይበቃም? ዘይት ውሃ አለ።
ዘይት ጭራሽ።
እሺ እንደዚህ።
በቃ እንጀራ ነው basic ነገር፣ እንጀራ ወይ ዳቦ፣ ውሃ ወይ ሻይ፣
የሚጠጣስ? እሺ በምንሽ ውሃ።
ሻይ ውሃ።
ነገሩ ውሃ ችግር የለውም ይገኛል።
አዎ።
እሺ ሂዊ፣ አሁን አንቺ ነሽ። የመጨረሻ ጥያቄ ነው አይደል?
የመጨረሻ ጥያቄ፣ ሙዚቃን perform ያደረግሽበት ትልቁ መድረክ የቱ ነው? ሀኒቾ ላንቺ።
Obviously.
ምን እንደነበረ የ50ኛ ዓመት የኢዮቤልዩ ምናምን ነበረ። ቆይቷል። የዛሬ ስንት 8 ዓመት ምናምን እና ሁሉም የአፍሪካ ፕሬዚደንቶች እዚህ ነበሩ። ለ meeting ከመጡ በኋላ ከዛ በኋላ የ dinner party ምናምን ነበረ። ሚሌኒየም አዳራሽ ነበረ። So I think እሱ ትልቁ ይመስለኛል attend ካረኳቸው stage performance ኦች።
እንዴት ነበር ግን feeling ኡ? Nervous ምናምን አላለሽ?
በጣም። እና የዛኔ መለስ ዜናዊ ነበረ እና ሳየው ተንቀጠቀጥኩኝ። ከሩቅ ነው ያየሁት በመስኮቱ። Oh my God! ሌሎቹም ፕሬዚደንት አላውቃቸውም። 12 ዓመቴ ነበር። የራሴን ፕሬዚደንት አቅ ነበረ። ግን ብቻ ደስ የሚል ስሜት ነበረው። በጣም nervous እንዳልሆንም ልጅነት ነበረ። ለእኔ excitement ነው። ቆሜ መዝፈኑ ራሱ ድሮ ያስደስተኛል። አሁን ግን አንዳንዴ እንደ ስራ ስለሚሆንብኝ ያን ያህል በቃ dedicated ሆኜ እሺ ሄጄ ገብቼ ዘፍኜ መውጣት አለብኝ እላለሁ። እና ያ I think ትልቅ ነበረ ለእኔ።
ግን በጣም እድለኛ ነሽ።
በ12 ዓመትሽ
በጣም ደስ ይላል። ከመሪዎች ፊት በጣም ደስ ይላል። ጥያቄዎቻችንን ጨርሰናል። ወደሚቀጥለው ዙር ጥያቄያችን ደግሞ ትንሽ ቆይተን እንገባለን። ተመልካቾች፣ የመጀመሪያ ዙር ጥያቄዎቻችን ጨዋታችን ይህንን ይመስል ነበረ። ከቆይታ በኋላ ተመልሰን ስንገናኝ ደግሞ ወደ ሁለተኛው ዙር ጥያቄዎቻችን ወይም ጨዋታችን እንገባለን። ያላችሁን አስተያየት በፌስቡክና በኢንስታግራም ገጻችን ላይ ልታካፍሉን ትችላላችሁ። እንድንጋብዛችሁ የምትፈልጓቸው የጥበብ ሰዎች፣ ሙዚቀኞችም ሊሆኑ ይችላሉ። ካሉ እንዲሁ በፌስቡክና በኢንስታግራም ገጻችን ላይ ልታካፍሉን ትችላላችሁ። እንመልሳለን። ተመልካቾች፣ አሁንም እያያችሁ ያላችሁት Hashtag Time ነው። እንግዲህ አሁን የምንጫወተው ጨዋታ እኔን አይመለከትም። እኔ ሙዚቀኛ ስላልሆንኩኝ ሙዚቃን የተመለከተ ነገር ስለሆነ ሁለቱ ብቻ የሚጫወቱት ይሆናል ማለት ነው። እንግዲህ ሀኒም ሂዊም ሁለቱም ዘመናዊ ሙዚቀኞች ናቸው። ያው ሀኒ ድሮ በኦፔራ ስልት ስትጫወት እናውቃታለን። አሁን ደግሞ ከቅርብ ጊዜ ወዲህ በዘመናዊ የሙዚቃ ስልት መታለች። ሂዊ ደግሞ አሁን በቅርብ ጊዜ ያወጣችው ሙዚቃ ያው ትንሽ የጎጃመኛ beat ቢኖረውም ነገር ግን ሙሉ ለሙሉ ባህላዊ ነው ለማለት አያስደፍርም። ስለዚህ ሂዊም የዘመናዊ ሙዚቃ ተጫዋች ነች። እንደውም የሮክ ስልት በጣም ታዘወትራለች አይደለ? ስለዚህ አሁን ያዘጋጀሁላቸው challenge ምንድን ነው? ስንኝ አነብላቸዋለሁኝ። ከዛ በኋላ ስንኙን አልጨርሰውም። እነሱ ደስ ባላቸው ዜማ ይዘፍኑታል ማለት ነው። ይዘፍኑታል። ከፈለጉ በባህላዊ ከፈለጉ በዘመናዊ ስንኙን እየዘፈኑ ይጨርሱታል። ተዘጋጅታችኋል? ከባድ ነው አይደለ? እሺ፣ ዛሬ ተይዛችኋል እንግዲህ። ሂውዬ፣ ቅኝቱን ስሰማው አምባሰል አመመኝ፣ ፈውስ ሆኖ መድኃኒት ዜማው ደግሞ አከመኝ።
ይደገም።
እሺ፣ ቅኝቱን ስሰማው አምባሰል አመመኝ፣ ፈውስ ሆኖ መድኃኒት ዜማው ደግሞ አከመኝ።
ቅኝቱን ስሰማው አምባሰል አመመኝ፣ ቅኝቱን ስሰማው አምባሰል አመመኝ፣ ፈውሱ ነው መድኃኒት ዜማው ደሞ አከመኝ። ማን የጻፈው ግጥሙን ግን?
Wow፣ በጣም ደስ ይላል። እኔም አላውቀውም። ፕሮዲሰሬ ነች እንግዲህ እዚህ ጋር የጻፈችው። እሺ ሀኒዬ፣ ያንቺ ተራ ነው። አምባሰል ላይ ውዬ አምባሰል ላይ ልደር፣ ቅኝት ወዳጅ ልቤ ብዬ እንዳይቸገር።
አምባሰል ላይ ውዬ አምባሰል ላይ ልደር፣ ቅኝት ወዳጅ ልቤ ብዬ እንዳልቸገር።
Wow፣ በጣም ደስ ይላል። በጣም ደስ ይላል። ሂዌ፣ እንደ ባቲ ያለ ሀገር ካገኘ ሂድና ሞክረው ቀልጠ ካልቀረ።
ደስ ይላል።
በጣም ግጥሙ። እንደ ባቲ ያለ ሀገር ካገኘ ሂድና ሞክረው ቀልጠ ካልቀረ።
እንደ ባቲ ሀገር ያለ ካገኘ ሂድና ሞክረው ቀልጠህ ካልቀረ አሃ።
ደስ ይላል በጣም። እሺ ሀኒ፣ የእኔ ባቴን መስጠት ካስገረማትማ ያቺ መዘዘኛ ትጠብቅ ቆማ።
የነገር ነው።
አዎ የነገር ነው።
የነገር ነው።
እንደዚህ ወገብሽን ይዘሽ።
የህዝብ ነው ግጥሙ። ኪዳነ ምሕረት።
የህዝብ ነው።
የህዝብ ነው ግጥሙ፣ የህዝብ ነው። ምን ልከቻ ሳሰብሽ ዘፈንሽ ላይ? እሺ።
የኔ ባቴን መስጠት ካስገረማትማ
ያቺ መዘዘኛ ትጠብቅ ቆማ።
የኔ ባቴን መስጠት ካስገረማትማ፣ የኔ ባቴን መስጠት ካስገረማትማ ትጠብቅህ ቆማ ያቺ ነገረኛ።
ያቺ መዘዘኛ
ትጠብቅህ ቆማ።
ደስ ይላል። ግጥሙ ቢዘበራረቅም ግን በጣም ደስ ይላል።
ነገሩን ነው ያሰብኩበት፣ attack ለማድረግ ነው።
ግን በጣም ደስ ይላል ሀኒ። እሺ ሂዊ፣ አንተን አልኩኝ እንጂ የልቤን ሰቀቀን ከቶ ምን በድዬክ ላካው ትዝታክን። አንተን አልኩኝ እንጂ የልቤን ሰቀቀን ከቶ ምን በድዬ ላከው ትዝታህን።
ስለዚህ አዲሱ በወጣው ዜማዬ ከተው ይደገም ግጥሙ።
በደስታ። አንተን አልኩኝ እንጂ የልቤን ሰቀቀን ከቶ ምን በድዬክ ላከው ትዝታህን። ይቻት መሀለኛው።
አሆሆ አንተን አልኩኝ እንጂ፣ አሆሆ የልቤን ሰቀቀን፣ አሆሆ ከቶ ምን በድዬክ፣ አሆሆ ላከው ትዝታህን። ከምኔው ከምኔው።
በጣም ደስ ይላል። በጣም ሂዊ። እሺ የመጨረሻ ሀኒ፣ ቤትህ ባጋም ታጥሮ ጣራው በሰንበሌጥ ብትለኝ ደስ አለኝ የግድግዳዬ ጌጥ። አዎ ደስ የሚል ሙገሳ በስማ።
በጣም። ቤትህ
ቤትህ ባጋም ታጥሮ ጣራው በሰንበሌጥ ብትለኝ ደስ አለኝ የግድግዳዬ ጌጥ። ቤትህ ባጋም ታጥሮ ጣራው በሰንበሌጥ ብትለኝ ደስ አለኝ የግድግዳዬ ጌጥ።
ጣራው በሰንበሌጥ
Wow.
I know በጣም።
ቤትህ ባጋም ታጥሮ ሰም ወይ
ቤትህ ባጋም ታጥሮ ጣራው በሰንበሌጥ።
እሺ፣ ጣራው አዎ።
ይኸው።
እሺ።
የመጨረሻው።
ከበድ ይላል ህሊና ጋር።
ቤትህ ባጋም ታጥሮ ጣራው በሰንበሌጥ ብትለኝ ደስ አለኝ የግድግዳዬ ጌጥ፣ ብትለኝ ደስ አለኝ የግድግዳዬ ጌጥ።
በጣም ደስ ይላል። በጣም ደስ ይላል። እንደውም እንደፈራሁት እንዴ ቅድም መጀመሪያ እኮ ስንጀምር ኧረ ምናምን ስትሉ ነበር። በጣም ደስ ይላል። በጣም ደስ ይላል። ተመልካቾቼ ይሄኛውንም ጨዋታችንን ጨርሰናል። ከቆይታ በኋላ ስንገናኝ ደግሞ ወደ መጨረሻው ጨዋታ እንሄዳለን ማለት ነው። እንመለሳለን። ተመልካቾቼ አሁንም እያያችሁ ያላችሁት Hashtag Time ነው። እንግዲህ ጨዋታችንን ልንጀምር ነው። ሀኒ አዲስ ገቢ ስለሆነች ካንቺ እንጀምር። እሺ።
የመጀመሪያው ጥያቄ እሺ፣ ለመጀመሪያ ጊዜ ለልደትሽ የተሰጠሽ የምታስታውሹ ስጦታ ምንድን ነው? በማን ተሰጠሽ? እኔ ነኝ አይደል የምመርጠው?
አዎ።
እሺ።
ያው ለልደት እንግዲህ ብዙ ጊዜ ስጦታ ይሰጣል። ግን ለመጀመሪያ ጊዜ ትዝ አይለኝም። ግን ለመጨረሻ ጊዜ እናቴ የሰጠችኝ ስጦታ በጣም ደስ ብሎኛል። አመሰግናለሁ። አደይ አበባ ሰጥታኛለች።
እሺ እኔ ልቀጥል። ከሙዚቃ ውጪ ሌላ ስራ መስራት ግዴታ ቢሆንብሽ ምን መስራት ትመርጫለሽ? ሂዊ።
ግዴታ ቢሆን ያው ትምህርት ቤት እያለው የምማረው ህግ ትምህርት ቤት ነበር። እሱን graduate አድርጌ መስራት አይቀርም የነበረው፣ ግን ማከብረው ሙያ ነው። እንደ ግዴታ ከሆነ ሁለተኛ ሊሆን የሚችለው እሱ ነው።
እሱ ነው የተማርሽበት።
ግን graduate አላረኩም።
እሺ፣ ያው ትቀጥይዋለሽ፣ ምን ችግር አለው?
በትክክል በትክክል።
እሺ፣ አንቺ ነሽ አሁን።
የወንድ ጓደኛ አለሽ ወይም እጮኛ አለሽ? ፈቃደኛ ከሆንሽ ማንነቱን ንገሪ። ማንን ነው የምጠይቀው?
It's obvious. It's obvious.
እባክሽ።
ሀኒ።
የኔ እናት ሔዋንዬ እወድሻለሁ። እውነት በስመ አብ።
ይቅርታ ሀኒዬ።
አይ የለኝም።
የለሽ?
የለኝም።
ሀኒ አንቺ ነሽ።
ወላጆችሽ እንዳደግሽ የገባቸው መቼ ነው? አጋጣሚውን አካፍዪን። ቅድም ሔዋንን ስለጠየቀች ለዳኒታ።
እንትን ስራ ለመጀመሪያ ጊዜ ስራ ስጀምር የመጀመሪያ ስራዬ ይሄው ነው፣ Hashtag Time ነው። ስለዚህ በቲቪ ሲያዩኝ በቃ የዛን ጊዜ ውይ አደገች ልጄ፣ ቁም ነገር ለቁም ነገር በቃች ምናምን ነገር ተባልኩኝ። እሺ፣ የሙዚቃን የመስራት ሂደትሽ ምን ይመስላል? በየስንት ጊዜው ግጥም ወይም ዜማ ትጽፊያለሽ? ሀኒ።
እንትን የለኝም፣ specifically ዛሬ መጻፍ አለብኝ፣ የዛሬ ሳምንት መጻፍ አለብኝ ምናምን ብዬ አይደለም ራሴን limit የማደርገው። Anytime ሊሆን ይችላሉ። Idea ሲመጣልኝ ሰው አይቼ ሊሆን ይችላል፣ አለባበስሽን አይቼ ሊሆን፣ ኦ ልጅቷ ቆንጆ ነች ምናምን እንደዚህ አይነት idea ዎች። እስካሁን ደፍሬ ግጥም ጽፌ አላውቅም፣ ግን ሀሳብ ሲመጣልኝ ያንን ሀሳብ ቀጥታ ለወንድሜ ይዤ ሄጄ እሱ ነው የሚረዳኝ። So አስረድቼው ጻፍልኝ እለዋለሁ።
ዝም ብለሽ randomly ባየሽው ምናምን ነገር። እሺ፣ ሔዋኔስ? የጥያቄው የእሷ ቢሆንም ግን አንቺን ይመለከታል።
ተመሳሳይ ነው ማለት አንድን ዜማ ለመስራት እኔም ግጥም አልጽፍም፣ ግን መነሻ ሀሳብ እጽፋለሁ። Idea ቃላት ሊሆኑ ይችላሉ እና በምን እንደምትነሺ አታውቂውም። ባየሽው ነገር ሊሆን ይችላል፣ ወይ ደግሞ የድብርት mood ውስጥ ሆነሽ ሊሆን ይችላል፣ ወይ ከጓደኞች ጋር ዘና እያልሽ ሊሆን ይችላል፣ ወይ መንገድ ላይ በምታየው ነገር so ሀሳብ ይመጣልሻል። ከዛ እኔ ማድረገው በስልኬ እቀዳለሁ። ከዛ ያንን develop አደርጋለሁ። ከዛ ወደ ስቱዲዮ እሄዳለሁ።
በጣም አሪፍ። እሺ ሔዋን ያንቺ ነሽ።
ከስራ ባልደረባ ጋር ፍቅር መጀመሩ ጥሩ ነው ትያለሽ ወይ? ለምን? ቅድም አይ ስለጠየቅኩት ያልሽው መልሽ።
እሺ፣ ማለት ፍቅር መጀመር ይሄ የስራ ባልደረባዬ ነው፣ ይሄ እንትኔ ነው፣ ይሄ እንደዚህ ቦታ ነው ማውቀው ምናምን የሚል ነገር ያለ አይመስለኝም። ፍቅር ላይ ከማንኛውም ሰው ፍቅር ሊይዘን ይችላል፣ ደግሞ መብታችን ነው። ግን አሁን affect ያደርጋል ወይ ምናምንም ከሆነ ግን ጥያቄው affect ሊያደርግ ይችላል። ከስራ ባልደረባ ጋር ፍቅር መጀመር ስራሽ ላይ affect ሊያደርግ ይችላል። ይሄ በቃ ገብቶሻል፣ emotional ሊያደርግሽ ይችላል። በሌላ ነገር ተቆጥቶሽ ወይ በሌላ ነገር ተገናኝታችሁ ምናምን ከዛ ግን personal ታደርጊዋለሽ maybe እንጂ ሌላ ምንም ችግር የለውም። ፍቅር ደስ የሚል ነገር ነው ከማንም ጋር ቢይዘን። እሺ ሀኒ አንቺ ነሽ።
ካነበብሻቸው የአማርኛ ልቦለዶች ውስጥ ካሉት ገጸ ባህሪያት መካከል በእውነተኛ ዓለም ቢኖር እና ብትተዋወቂው ደስ የሚልሽ የቱን ነው? ለምንስ? እሺ፣ መጽሐፍ የሚያነብ ነው።
ወደ እኔ እንዳትመጪ።
እሺ ሔዋን።
ድሮ ልጅ እያለሁ ከእናቴ ጋር በሬዲዮ ምናምን የምንሰማው ትረካ ነበር፣ ምንዱባን ምናምን የሚባል ታስታውሳላችሁ? እና
እኔም አላስታውስም።
እሺ፣ ምንዱባን የሚባለው መጽሐፍ ተተርጉሞ ነው እና እሱ ላይ ያለው character ኮዚት፣ ሻምባልጃ ምናምን የሚሉ ነበሩ እና የእሱን character ፊቱን መልኩ ማየት ብችል ብዬ በጣም picture አደረገው ነበር ልጅ ሆኜ።
ለምን?
በቃ ውጣ ውረዶቹ፣ ቤተሰቡ እንዴት take care እንደሚያደርግ፣ happen የሚያደርጉት ነገሮች ምናምን እና ምን አይነት strong ሰው ነው ብዬ አስበው ነበር ልጅ።
እሺ፣ አሁን የኔ ተራ ነው። እሺ ሂዊ፣ በቴሌቪዥን እና በሬዲዮ የአንድ ደቂቃ ነፃ የማስታወቂያ ሰዓት ቢሰጥሽ ምን ታስተዋውቂያለሽ?
Thank you. ከምን ው
ሙዚቃሽ ምን ብለሽ ግን ማለት ሙዚቃ ተላላይ እኮ ማስታወቂያ ነው የሚለው። ሙዚቃሽ እኮ ሙዚቃሽ በቃ ይለቀቃል ነው። ራሱ በራሱ ማስታወቂያ ነው ሙዚቃሽ በራሱ። ይሄ ግን ማስታወቂያ ነው፣ የሆነ ነገር ማስታወቂያ።
በጣም ከባድ ጥያቄ ነው። አሁንም ሊሆን የሚችለው አዲሱ ሙዚቃዬን እባካችሁ ተከታተሉት።
ስሙት። ከዛ ቁጭ ብለሽ ስሙት፣ አዲስ ሙዚቃ አውጥቻለሁ።
በዜና
እሺ አሁን ደስ make sense፣ ደስ ይላል ከኔ። እሺ አሁን ያንቺ ተራ ነው ሂዊ።
በሙያሽ የገጠመሽ አስቸጋሪ አጋጣሚ ምንድን ነው?
ሄዋን suspense አታርጊ።
ዳኒሾ መልሽልኝ።
እሺ አስቸጋሪ አጋጣሚ፣ በሙያዬ ብዙ አስቸጋሪ አጋጣሚዎች ገጥመውኛል። ግን ያን ያህል እንደዚህ በጣም ይሄ ነገር በቃ ምናምን ምናምን ያልኩት ነገር ግን ያን ያህል ማስታውሰው ነገር day to day ቀረጻ ላይ ምናምን የሚያጋጥሙ simple little things አሉ አይደል? እንደሱ አይነት ነገር ያጋጥመኛል። አዎ መጣልኝ።
ፍቅርዬ።
እንትን እሱ ፕሮግራም እስካሁን አላስተላለፍነውም እንደውም። እና ገራልታ የሚባል ገዳም አለ የምታውቁት ከሆነ።
አዎ አዎ አዎ፣ እኔ አውቀዋለሁ።
እና በፊት ገመድ ነበረው፣ በገመድ ታስረሽ ምናምን ነበር የምትወጪው። አሁን ግን ባዶውን ነው በቃ የምንወጣው ማለት ነው። ምን አትታሰሪ ምንም አትይም፣ በቃ መውጣት ነው። እንደዚህ ይሄ ቡጡ ነው ቡጥ ነው የሚባለው። ይሄ እንደዚህ ትንሽ ክፍተት ክፍተት ነገር አለ፣ እሱን እያያዝሽ ነው የምትወጪው።
ተራራ ስለሆነ አዎ።
አዎ እና ያው የሴት ነገር እንደውም እግሬን እንትን ጥፍር አድርጌበት ነበር። እኔ እንደዚህ አልመሰለኝም ነበረ እና ከጥፍሬ ጋር በቃ በጣም እንትን እያልኩኝ ነበር። ጥፍር ሲገነጠል ያለውን ነገር ታውቂዋለሽ መቼም። አዎ ማለት በጣም እየተሳቀቅኩኝ ነበር። ትንሽ ቦደስ ነገር ሆኗል እንጂ እና በጣም አስቸጋሪ ነበረ። ስንት ብዙ ሆነን ሄደን እላይ ድረስ የወጣ ነው አራት ነን አምስት ነን እላይ ድረስ።
ወጣሽ ግን አይደል?
እኔ ጨረስኩት። አዎ አንድ sound የምትሰራ አለች፣ እሷ መሀል ላይ ተራራ እየወጣ ወጣች ወጣች እና ወደኋላ ዞር ብላ አየች ማለት የወጣችውን አየችው። ከዛ አትዙሪ ይባላል ተራራ በጣም ስለሚያስፈራ ወደኋላ ዞር ስትል ያስፈራል፣ በጣም ያስፈራሻል። ዞር ካልሽ በጣም ነው የሚያስፈራው። ከዛ መውጣቷን አቁማ ተደግፋ ተራራ እየየ
ወይኔ።
በጣም ፈርታ በቃ ደንግጣ ማልቀስ ጀመረች ማለት ነው። ከዛ እሺ እናዩት ቆይ ልቀቁኝ ላልቅስ ብላ አለቀሰች። እና እሱ አስቸጋሪ ነበረ። ግን ስራ ላይ የሚያጋጥሙን አስቸጋሪ ነገሮች አንዴ ውሻ አባሮኛል። አድዋ ልንቀርጽ ሄደን እንትን ምንድነው መቀሌ ልንቀርጽ ሄደን ስለ አድዋ ነበር ታሪኩ እና ቁጭ ብዬ እንትን እያልኩኝ ውሻ መጥቶ አባሮኛል።
እሺ።
እሱንም አልረሳውም። በጣም ብዙ ነገሮች አሉ፣ ግን ሲያልፉ ያስቃሉ። Even እኛ እንደው የምንስቅበት ገና like 30 ደቂቃ 40 ደቂቃ ካለፈው በኋላ ሁላ እንስቅበታለን እንጂ ምንም እንትን አይለንና ብዙ አጋጣሚዎች አሉ።
ስራ ላይ ብዙ ነገር ያጋጥማል።
አዎ ብዙ ነገር ያጋጥመን፣ ግን part of the journey ነው። በቃ አንዱ ጉዞ ውስጥ የሚያጋጥምሽ ነገር ነው። ስለዚህ it's okay።
እውነት።
እንግዲህ ተመልካቾቼ ወደ መጨረሻው ዙር ጨዋታችን መተናል። የመጨረሻው ጨዋታችን የሚሆነው መደነስ ነው። መደነስ ነው። እኔ ዳኛ ሆናለሁኝ። ሁለታችሁ አይዟችሁ፣ እኔ በኋላ እደንሳለሁ፣ ግን አሁን ለመጀመሪያ ያክል እኔ ዳኛ ሆናለሁኝ። ሁለቱን አስደንሳቸዋለሁኝ። ሁለቱ ይወዳደራሉ ማለት ነው። ከዛ በኋላ የተሸነፈ ሰው ዳኝነቴን ይተካል ማለት ነው። አሁን የምንጀምረው በእንግሊዘኛ mix የተደረጉ የተለያዩ ዘፈኖች mix የተደረጉ ናቸው። አንድ ወጥ ዘፈን አይደለም።
አንድ ወጥ ዘፈን አይደለም፣ mix ተደርገዋል እና ትንሽ ትንሽዬ ነው የሚመጡት ሙዚቃዎቹ። ስለዚህ በነዛ ሙዚቃዎች የመጣላችሁን ዳንስ ክሊፑ ላይ ያያችሁት ዳንስ ሊሆን ይችላል። አብዛኞቹ የ 90s ዘፈኖች ናቸው፣ አማርኛዎቹም እንግሊዘኞቹ ማለት ነው። ስለዚህ አሁን በእንግሊዘኛ ዘፈን ነው የምንጀምረው። ለመዘጋጀት ግን ተነሱ መጀመሪያ፣ ቁጭ ብላችሁ አትደንሱትም። እሺ።
Ready ነሽ?
እሺ፣ ready ናችሁ? ልጀምረው ነው። ልግባው?
ልገባ። Okay.
እዛ ይታያል፣ እዛ ይታያል።
You agree with me when I saw you kicking dirt in my eye. Oh, baby, baby, I did it again.
Go, go!
Okay. Wait, Bianca.
Oh my God.
I swear, እኔ ዝም ብዬ ነው። What did I just do? What did I
እሺ እናስጀምር። ድጋሚ ትደግሙታላችሁ?
ይሄ ነገር በጣም ያሳፈረኝ ነው።
I stop and stare at you walking on the shore. Oh, Lord, have mercy, mercy, mercy. The man them inna the party, party, party.
On your mark, ready, set, let's go. Dance floor pro, I know, you know.
You agree with me when I saw you kicking dirt in my eye. Oh, baby, baby, I did it again.
I can't do it. I can't do this.
የሆነ I swear.
I don't want no scrub. A scrub is a guy that can't get no love from me. Got me looking so crazy right now. Your love got me looking so crazy right now. Got me looking so crazy right now. Your touch got me looking so crazy right now.
ከባድ ነው ለመወሰን ማን እንዳሸነፈ።
እሱ መውረግረግ ታይቷል።
በጣም ከባድ ነው ለመሰለሽ ማለት
ቶሎ ቶሎ ቀይር ቀይር ይላል ዘፈኖች።
አንድ እሱ፣ ሁለተኛ ደግሞ ሙዚቃውን feel ማድረግ አይደል?
እና concentrate አድርጎ መስማት እንዴት ነው? Exactly. አዎ፣ ለመስማት
ቶሎ ቶሎ I can't feel it.
እሺ፣ ማን ያሸንፋል?
Hi.
እሺ፣ ሁለታችሁም ቆይ ልክ እንደ typical ዳኛ ስሆን ማለት ነው። ሁለታችሁም እንግዲህ በጣም ተወዛውዛችኋል።
ወዜ ጥሩ ነበር።
ነገር ግን አይ ግን የምር የምር እግዚአብሔርን ግን ደስ ይላል።
ሀኒ።
ሀኒ ያሸንፋለች። ስለዚህ ሔዋኔ ዳኛ ትሆኛለሽ።
በሚገባ።
Totally የምታሸንፊኝ ስለሆነ።
አይ አሁን የአማርኛ ዘፈን እኔ ብዙም አልችልም በአማርኛ ዘፈን።
አማርኛ።
እሺ ቆይ ግን እኔ ማለት ነው ጫማዬ አይመቸኝም ለመደነስ፣ እደፋለሁ።
አዎ ልክ።
እሺ አሁን ጀምሪው።
Welcome to the dance floor.
Thanks.
Okay, እሺ፣ ገና ከመጀመሪያው።
እሺ አሁን አስጀምሪ።
Okay, ልገባ ነው guys።
ግቢ። አኔን አልቻልኩም። አላውቅም።
ቆንጆ ባይኔ ላይ
እኔ እኮ መኪና ጋር ቮልክስዋገን።
በእግዚአብሔር።
አሸናፊ ሀኒ ነች።
በእናታችሁ አታስደስች።
እግዚአብሔር እኔ ተገተርኩኝ የሆነ ሰዓት ላይ።
More እንድደንሽ expect አድርጌ ነበር። Even ለቅቄልሽ ነበር። አንቺ ራስሽ የጋበዝሽኝ ነው።
አይ ግን ማለት እውነቱን ለመናገር
ሀና
ምን አልኩኝ እንዴ? ጥሩ ነበርሽ። አንቺም ጥሩ ነበር። አይ ሀኒ ያሸንፋል።
ሶስተኛ ዙር ትደንሻታለሽ። ነይ ቀይሪ።
በእውነት?
Thank you.
Okay.
እንዴ ገላገልሽ። ሀኒ ጎበዝ ነሽ።
አንቺ በጣም ጎበዝ ነሽ።
እግዚአብሔር።
በጣም ብለሻል።
እረፉ እረፉ እባካችሁ አፎግሩ። እኔ እንዲህ ካላችሁ ልገለበጥ እችላለሁ።
የመጨረሻው ዙር ላይ ደርሰናል። ሀኒ አልተቻልሽም። እንግዲህ አሁን ባህላዊ ነው። የሚገርም ጎንደረኛ ዘፈን ነው የምከፍትላችሁ። ተነሱ።
እሺ እንዴ።
እሺ ተዘጋጅታችኋል?
Okay.
በጣም ደስ ይላል ምልሽ በጣም ደስ ይላል። ሔዋን እዚህኛው ላይ አልተቻልሽም።
በጣም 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 በጣም።
ከየት የመጣ እስክስታ ነው እንደዚህ? ኧረ በጣም በጣም ደስ ይላል። ሀኒ ግን ጎበዝ ነሽ። በተለይ እዚችኛው
ማሸብሸብ teamwork።
በጣም ደስ ይላል። እኔ ዛሬ ከምኑም ውስጥ አልነበርኩበትም። እንግዲህ ቆይታችን ይህንን ይመስል ነበረ። ለዛሬ ጨርሰናል። በጣም አመሰግናለሁ ስለመጣችሁ። እግዚአብሔር ያክብርልኝ፣ ይልመድባችሁ።
እኛም እናመሰግናለን። እሺ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ። ጥሩ ጊዜ ነበረ።
እሺ፣ thank you so much።
እኔም በጣም ደስ ብሎኛል። Hashtag Time ላይ የመጀመሪያ ጊዜ መጥቼ እንደዚህ በቃ ፈታ ነው ያልኩት። Thank you so much።
እኛም በጣም ነው የምናመሰግነው ስለመጣሽልን።
አመሰግናለሁ። Thank you so much።
እንግዲህ ተመልካቾች የዛሬ Hashtag Time ፕሮግራማችን ይህንን ይመስል ነበረ። እኛ ባለንበት በጣም ደስ የሚል ጊዜ አሳልፈናል። እናንተም እንደተዝናናችሁ አስባለሁ። ያላችሁን አስተያየት በፌስቡክ እና በኢንስታግራም ገጻችን ላይ ልታካፍሉን ትችላላችሁ። እንዲሁ ደግሞ Hashtag Time ላይ እንዲቀርቡላችሁ የምትፈልጓቸው የጥበብ ሰዎች፣ ሙዚቀኞች፣ የተለያዩ ሰዎች የምታደንቋቸው ሰዎች ካሉ እንዲሁ በፌስቡክ እና በኢንስታግራም ገጻችን ላይ ልታካፍሉን ትችላላችሁ። በሚቀጥለው ሳምንት በተለያየ ርዕስ እስከምንገናኝ ቻው። እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።